ከ mesh ቀጥሎ የምናየው ዞን የሚለውን ነው። ዞን ማለት አንድ specific የሆነ area ን ትክክለኛ area ውን ለማግኘት የምንጠቀምበት ዞን የሚለውን ነው። ዞንን ስመርጥ information box ውስጥ setting dialog box እዚህ ጋር ይሰጠኛል። ሰፋ ያለ መረጃ ማገኘው እዚህ setting dialog box ውስጥ ነው። ይሄንን ስመርጥ እዚህ ላይ zone name ይለኛል። Zone name ማለት class ኡ የምጠቀምበት class bedroom ከሆነ bedroom፣ living room ከሆነ living room እለዋለሁ። ይሄ እዚህ ላይ የምናየው number of class ነው። Room number እዚህ ላይ እንሰጠዋለን። እዚህ ጋር living room እዚህ ላይ zone height ነው። ይሄ zone height ማለት ከመሬት floor ኣችን እስከ ላይ ያለውን ቁመት የምንሰጠው ራሳችንን 3 ሜትር ከሆነ 3 ሜትር እለዋለሁ። Zone level ካለው ከመሬት ከፍ ብሎ ያለው level ሰጠዋለሁ። እዚህ ላይ ብዙ ኦፕሽኖች አሉ። እነሱን እያስገባን እዚህ ላይ zone stamp የሚለው ውስጥ living room የሰጠሁት እነዚህን on በማድረግ detail ኣቸውን ማየት ይቻላል። እዚህ zone show flooring ይላል። ይህንን floor type እዚህ ጋር መስጠት እችላለሁ። ሴራሚክ ከሆነ ሴራሚክ እለዋለሁ። እዚህ ላይ ceramic room number 004 area ው 3 ሜትር ceramic height ኡ 3 ሜትር ይላል። እዚህ ጋር 3.00 meter square የሚለው by default ያልተሰጠ እንትን ነው፣ ያልተሰጠ area ነው። ይሄንን okay ካልን በኋላ ይሄን check እናደርገዋለን። እዚህ ጋር click እያደረግን የ class ኡን area ማግኘት ይቻላል። ይሄን ከጨረስኩ በኋላ መሀል ላይ click ማድረግ ነው። እዚህ ላይ እኛ የሰጠነው living room ነው 004 area ው 110.046 meter square finishing ኡ ceramic height ኡ 3 ሜትር ይለናል። ይሄ የሰጠነው የአንዱን class የሰጠነው area material እና height የ class ኡን ስምም ይሰጠናል። አሁን እዚህ ጋር ሌላ ልቀይርና እዚህ ላይ ደግሞ ሌላ class አለ። ይሄ በረንዳ ነው የምናየው። እዚህ ጋር ይሄን በረንዳ ግን እዚህ ላይ መጀመሪያ ስም መስጠት አለብን። Living room ስላልሆነ በረንዳ height ኡን እንደዛው አንድ አይነት ሁሉም finishing ኡ እኩል እናደርግና okay እንለዋለን። እዚህ ጋር click ሳደርግ እዚህ ላይ በረንዳ height ኡ 3 ሜትር ነው፣ እንደዛው ነው። እዚህ ላይ area 24.379 meter square finishing ኡ ሴራሚክ ነው ማለት ነው። ይህንን የሚሰጠን ዞን የሚለው tool ነው።